እውነት እንስሳ እንኳን ወዴት ነው የምትሄደው ና ተመለስ ሲባል እንስሳ ራሱ የሚሄድበትን መንገድ አውቆ ተመልሶ ባዘዙበት መንገድ ነው የሚሄደው። የምሬን ነው የምላችሁ። እና ዛሬ ሄርሚላ ከማርክ ጋር መታለች። እንግዲህ ማርክ ሄርሚላን እባክሽ ውጪ፣ አብርሽ ልጁን ወልዶ መሳም ይፈልጋል፣ ልቡ ሁለት ቦታ እያመነታ ነው። ስለዚህ አንቺ ጥርግ በይና ከህይወቱ ውጪ ነው እያለ ያለው ማርክ ማለት ነውና እንዲህ ሄርሚላ አንቺ ደግሞ በጣም እኔ እየገረምሽኝ ነው ማለት ነው። በእውነት በጣም እየገረምሽኝ ነው። እንዴት ነው ነገሩ? ማለት የሰው ባል ማፍቀር ምን ይሉታል? ይቅርታ አድርጉልኝ ግን ውዶችዬ፣ በጣም እየተገረምኩባት ነው። እኔ እስከ ዛሬ እየሰራች የነበረው ትውንና መስሎ የነበረ ግን ትውንና አይደለም። በጣም ነው የሚገርመው። እንዴ እሰው ባል ላይ ሙጭጭ ማለት አይከብድም እንዴ እህታችን? እንዴ ምን ሆነሽ ነው? ራስሽን ማስከበር ያለብሽ ራስሽ እኮ ነሽ እንዴ። ራስሽን አስከብሪ እንጂ ሴትነትሽን ማስከበር አለብሽ። የምሬ ነው የምነግርሽ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያሉላችሁ ደህና ነኝ፣ አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰቡ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ ቪዲዮ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን እንዳትረሱ። ሰላምና ጤና ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ ሄርሚላን እንግዲህ ማርክ ይዟት መጥቷል ማለት ነው። የምትናገረው ነገር በቃ ከአብርሽ እንደማትርቅ ነው። ከአብርሽ በቃ ምን ልበላችሁ፣ በቃ አብርሽን እንደምትወደውና እንደምታፈቅረው ከሱ መለየት እንደማትፈልግ ነው እየተናገረች ያለችው ዛሬም ማለት ነው። ምክንያቱም ይሄ ደግሞ እኔ ልቀበልሽም ልደግፍሽም አልችልም በዚህ ነገር፣ ምክንያቱም ሳታቂ ቢሆን የገባሽው ለአንቺ ልናዝንልሽ እንችል ነበረ። ሳታቂ አብርሽ የሩታ ጓደኛ መሆኑን ሳታቂ፣ ፍቅረኛ መኖሩን ሳታቂ፣ ሚስት መኖሩን ሳታቂ የገባሽ ሁነሽ በነበረ ሁሉም ነገር ተደብቀሽ የገባሽበት ቢሆን ልናዝንልሽ እንችል ነበር። አሁን ላይ ግን እኔ አላዝንም፣ ይቅርታ አድርጉልኝና ምንም ላዝን አልችልም። ምክንያቱም ሴት ልጅ ልቧን ታላመነታችሁ ይህን ልጅማ የኔ አይሆንም ምን ይሰራልኛል ካለች ትቆርጣለች ሴት ልጅ። ያንን አስባ የማትቆርጥ ከሆነ ከባድ ነው። ምክንያቱም ነገ አብርሽ የልጅ አባት ሊሆን ነው። እኔ ባልላችሁ ራሳችሁ ታውቃላችሁ። ሩታ ደርሳለች፣ እያያችኋን ነው። ስለዚህ ተዋልዶ ለየብቻ መኖር ያለ አይመስለኝም እኔ ሳስበው። ስለዚህ ሄርሜላ መውጣት አለብሽ ብዬ ነው የማስበው። በቃ ያለ መደወል፣ እንዲሁም ስልክ ስደውል ሁሉ አታን አያነሳልኝም እያለች ነበር ዛሬ። ሲጀምር መደወል ለምን አስፈለገ? አለቀ። አንቺ ጥሩ ልጅ ነሽ፣ ጎበዝ ልጅ ነሽ፣ ቆንጆ ልጅ ነሽ። እንዴ ለምን ወለድ በራስሽ ያሰሪም? አለቀ። ለምን በራስሽ አትመጭም? ይልቅንስ እንዴ የሰው ባል ወዶ ሙጭጭ ከማለት በራስሽ ነገር መተሽ የራስሽን ስራ መስራት አይሻልሽም? ይሻልሻል። የምሬ ነው። ስለዚህ ራስሽን አስከብሪ የኔ ቆንጆ። በዚህ ልክ ከዚህ በላይ ባትሄጂ አሪፍ ነው ባይ ነኝ። በቃ ይበቃል። ልጁንም አታስጨንቂው። አብርሽ ራሱ አንደኛ ነገር አንቺ እንዲትጎጂ አይፈልግም። ገባሽ? እየተጨነቀ ነው ልጁ በመሀል ሆኖ በጣም ጭንቀት ውስጥ ነው ያለውና እንደዚህ ባታረጊ አሪፍ ነው ባይ ነኝ። እንዲህ እንዲህ እኔ ቆንጆ ብትመለሽ ጥሩ ነው። የማይሆነውን ይሆናል ማለት አህያ ጭኖ ጅብ ንዳ ማለት የሚባል ተረት አለ። ይሄ ምንድን ነው? የማይሆነውን ይሆናል ማለት አህያ ጭኖ ጅብ ንዳ ማለት። አሁን አህያ ጭናችሁ ጅቡን ንዳ ብትሉት ይበላዋል አይደለ? ይበላታል አይደለ አህያዋን። ስለዚህ ይህችም ደግሞ የማይሆን ቦታ ላይ ነው የገባችው። የማይሆን ማለት ነው። ምንም የማይሆን፣ ምንም አልኳችሁ የማይሆን ቦታ ላይ ነው የገባችሁና የምታገኟት ሰዎች፣ የምችሉ ሰዎች ምክር ስጧት። የምሬ ነው። እንደዚህ ባትሆኚ አሪፍ ነው። ራስሽን ለማስከበር ብትሞክሪ አሪፍ ነው የኔ እናት። እንዲህ እነስ መክርሽ፣ ምክንያቱም እስካሁን የሄድሽበት መንገድ ይበቃሻል ባይ ነኝ። አለቀ። ከዚህ በኋላ ራስሽን የምታስከብርበትን መንገድ ብትፈልጊ አሪፍ ነው። ማርክ እየተናገረ ያለው ትክክለኛ ነገር ነው። ምንም የሚዋሽም የሚደበቅም አይደል። እውነት እየነገረሽ ነው ያለው ማለት ነው። እየተናገረ ነው። ትክክል ነው እየተናገረ ያለው። የማርክ አነጋገር በጣም ልክ ነው። ምንም የተሳሳተው ነገር የለም። ተሰው ህይወት ውጪ አብርሽ ነገ ልጅ ወልዶ መሳም ይፈልጋል። ህይወታቸውን አትበጥብጪ፣ ይበቃሻል፣ ይጅላቸው ነው እያለሻለሁ አይደል? ይህን ከተባልሽ ደግሞ ሚሄር ነው አይደለ? ለአንቺ ያለውን ፈጣሪ ደግሞ እስከሚሰጥሽ መጠበቅ በጸሎት አለቀ። መጠበቅ መታገስ እና በ40 ቀን እድልሽ ስትፈጠሪ፣ ከ40 ቀን እድልሽ ስትፈጠሪ ያንቺ የሆነ ሰው አለሽ እኮ። ስለዚህ እሱን ሰው ደግሞ በትዕግስት መጠበቅ ይሻላል እንጂ ሰው ባል ላይ ሙጭጭ ብሎ የኔ ሁን ማለቱ እንደኔ ለኔ ትንሽ ይከብዳል። ለአንቺ ባይከብድሽም ለእኛ ይከብድናል። እና ብትወጪ አሪፍ ነው። እኔ ግን ትውንና ነበር እየሰራሽ የመሰለኝ የምር ስናገር ማለት ነውና ግን አንቺ እየሰራሽ ያለሽው ትውንና አይደለም። እንዴት ተረዳሁሽ ከሆነ ሙጭጭ ብሎ ፍቅር ይዞሻል። የምሬ ነው። ስለዚህ እንግዲህ እኔ አላውቅም። ማርክ እንግዲህ እየታገልክ ነው። ያው ታግለህ እንግዲህ አብርሽና ሩታን አንድ ለማድረግ ሞክር። አንድ ያርገህ ይዛቸው እንደምትመጣ እንግዲህ ባለሙሉ ተስፋ ነኝ። የጀመርከው ነገር ደስ ይላል። እርግጠኛ ነኝ መጨረሻውም እንደሚያምር። ይህንን ነው የምለው እኔ። እንግዲህ ሄርሚላ አንቺም እህታችን ነሽ፣ ግን እህታችን ብትሆኝም ደግሞ የገባሽበት አግባብ ትክክል አይደለም። ይሄ የሀገር ያወቀው ፀሐይ የሞቀው ነው። የመጣሽበት የገባሽበት አግባብ ትክክል አይደለም። እውነት ለመናገር ማንም ሰው የሚፈርድ ነው። ይሄ ምንም ትክክል አይደለም አልኩሽ። የገባሽበት ነገር በፍጹም ትክክል አይደለም። ስለዚህ ይሄ ደግሞ ተገቢ ነው ብዬ አላስብም። ስለዚህ ወደ ራስሽ መመለስ አለብሽ። አለቀ። ይሄ ነው። ወደ ራሴ አልመለስም ካልሽ እንግዲህ አብረሽ እንግዲህ አይደርብሽ አይደርብሽ አይችል ሁለት ማግባት አንድ ማግባት ነው የሚችለው። ስለዚህ ስለማይቻል ሊደርብሽ አይችልም። እንግዲህ of course የምሬ ነው ምልሽ። ምክንያቱም ፍሬ አፍርቷል። ገባሽ? የማይሆን ነገር ስለሆነ ወደ ራስሽ ብትመለሽ አሪፍ ነው በይኔ። እንዲህ ነው እንዲህ ነው። ማርክም ነግሮሻል፣ ዛሬ እየነገረሽ ነው። ተመለሽ ወደ ራስሽ፣ ወደ ራስሽ ተመለሽ፣ ወደ ራስሽ ሁኒ። የማይሆነውን ይሆናል አትበይ። የሚሆን ነገር አይደለም። አብርሃም ያንቺ አይደለም፣ መቼም ላንቺ አይሆንም አብርሃም። አትልፊ፣ አትታገይ እያለሽ ነው። እውነት ለመናገር እየመከረሽ ነው የምትሰሚው ከሆነ። ካልሰማሽው ደግሞ እንግዲህ መጨረሻውን ታይና ራስሽ ትቆርጫለሽ። ባይኔ እንዲህ እንዲህ እንግዲህ ይሄን ነው የምለው። ሌላ ምን ልበል ታዲያ? እንዴ የምሬ እኮ ነው የምላችሁ። ስለዚህ ተይ ተይ ተመለሽ፣ ይህን ውበትሽን ይዘሽ ተመለሽ የኔ እናት። የምሬ ነው። አንዳንዴ እድል ይጠይቃል። እውነት ለማፍቀርም ቢሆን ለትዳር አጋርም የሚሰጠው ፈጣሪ እድል ይጠይቃል። እውነት ለመናገር እድል የምትባል ነገር አለች። የሰው ልጅ በመልክ አይደለም፣ ትዳር በመልክ አይደለም፣ ትዳር ምርጫ አይደለም፣ የእግዚአብሔር ስጦታ ነው። እና አንዳንዴ እድል የምትባል ነገር አለች። በማንኛውም ቢሆን ነገር ቢሆን እድል የ40 ቀን እድል የምትባል ነገር አለች። ያቺ የ40 ቀን እድል ትገርመኛለች። የምሬ ነው እውነት ያችን የ40 ቀን እድል ለአንዱ ብርሃን ትሆናለች፣ ለአንዱ ደግሞ ጨለማ ትሆናለች። እና አንቺም ደግሞ መጠበቅ በትዕግስት ነው ያለብሽ እንጂ ግዴታ አብርሃም ለኔ ይሆን ብለሽ እንደዚህ መሆን የለብሽም። እንዲሁም በራስሽ ቻናልሽ ከፍተሽ ነይ ስሪ። አንቺም እንደሚያገኙት ብርሽን አግኝ። አለቅ። አሁን ታዋቂ ሆነሻል። በራስሽ ፈታ ዘና እያልሽ ነይ ቶሎ እላለሁ። የእህትነት ምክሬ ነው። ማለት የማይሆን ነገር ስለሆነ ነው ይሄን የምለው እኔ። አይሆንም፣ ገባችሁ? የማይሆነውን ነገር እጁ ላይ ቀለበት እያየች ደግሞ እኮ የትዳሩን ቀለበት አድርጓል እኮ አብርሽ፣ የምር እያየች ነው እንዲሁ ልጅቷ። እንዲሁ ፍቅር አይን የለውም ይባላል፣ እውነት ነው። ለማንኛውም ይሄን ልላችሁ ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። አለም ነኝ። ይሄን ቪዲዮ like፣ share፣ comment እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ስጡ። እስኪ እውነተኛ comment ጻፉ። እኔ ሄርሚላ ትክክል አይደለችም፣ ይቅርታ አድርጉልኝና እንደ ሴትነቴ ስፈርድ ማለት ነው። ፍቅር ከባድ ነው፣ ይዟት ሊሆን ይችላል። ነገር ግን ደግሞ ፍቅር የሚይዘን ደግሞ አይናችንን የምንጥልበትና የማንጥልበትን መለየት አለብን።